በአፋር ክልል የገቢረሱ ዞን ባለፉት ዓመታት የነበረው መልኩ ዛሬ ላይ በብዙ ተቀይሯል። በተደጋጋሚ በሚከሰት የአዋሽ ወንዝ ሙላት ምርታቸው ሲወድምባቸው የነበሩ አርሶ አደሮችና ባለሀብቶች በዚህ ዓመት እፎይ ብለዋል። በመንግስት በተሰራው ስራ የጎርፍ ስጋታቸው ቀርቶ ማሳቸው አሁን ላይ ሙሉ በሙሉ በጥጥ ተሸፍኗል። ጠቅላይ ሚኒስትር ዶክተር አብይ አህመድም በዞኑ በአሚባራና ሀሩካ ወረዳዎች የተሰራውን ስራ ተዘዋውረው ተመልክተዋል። በወረዳዎቹ ከ20 ሺህ ሄክታር በላይ መሬት በጥጥ ለምቷል። ጠቅላይ ሚኒስትሩ ይህ በአካባቢው ትልቅ አቅም እንዳለ የሚያሳይ ነው ብለዋል።
አሁን ይህ አካባቢ ላለፉት 2-3 ዓመታት በጎርፍ ምክንያት በርከት ያለ ውሃ በመኖሩ ምክንያት ሳይታረስ የቆየ ቦታ፣ ዜጎች የተፈናቀሉበት ቦታ፣ ያ ሁሉ ቀርቶ በተሰራው ስራ አሁን 20 ሺህ ሄክታር ጥጥ ተመርቶ ማየታችን፣ ከተወሰነ ጊዜ በኋላ ይሄው ቦታ መልሶ ለስንዴ የሚውል መሆኑ ብዙ potential አፋር ክልል ውስጥ እንዳለ ያሳያል።
በዚህ እየተሰራ ያለው ስራ የአዋሽ ወንዝ ሙላት ሊያደርስ የሚችለውን ጎርፍ መቀልበስ ብቻ አይደለም፣ የወንዙን ውሃ በአግባቡ በመጠቀም በመስኖ በዓመት ሁለትና ከዚያ በላይ ጊዜ ለማምረትም እየተሰራ ነው። የአካባቢው አርሶ አደሮችም ጥጥ አንዴ ብቻ አምርተው መሬታቸው ለወራት እንዲሁ ይቆይ የነበረውን ልምድ አስቀርተው ከጥጥ በኋላ ስንዴ ለመዝራት ተዘጋጅተዋል።
የስንዴውን ወቅት እንዳይሻማብኝ ብዬ ጥጡን ቀደም ብዬ ነው የዘራሁት። አሁን ጥሩ ደረጃ ላይ ነው ያለው፣ እየፈካ ነው። ቢያንስ በዚያ ከ10 ቀን በኋላ የመሰብሰብ ስራውን ይጀምራለሁ። ቀደም ብዬ ሌላም ሰው ስራ ብዙ ሰው የሚሻማብኝ ሰዎች ሳይፈጠሩ ሰብስቤ ቶሎ ወደ ስንዴው ስራ ገባለሁ ብዬ ነው።
አሁን ጥጥ እየደረሰ ነው። በአሁን ሰዓት ላይ ወደ ለቀማ እየመጣን ያለ ነው። ከጥጥ ዝግጅት በኋላ ደግሞ እሱን እንዳነሳን ደግሞ ወደ ስንዴ ፕሮግራም ነው። በመንግስት ዘንድሮ ባለው በመንግስት አቅጣጫ መሰረት በስንዴው አጠቃላይ በአፋር ክልል እኔ በአሚባራ ወረዳ በአዳሞ ቀበሌ ላይ ነው የማመርተው። ስለዚህ ዘንድሮ መንግስት በስንዴ ላይ ባለው ትኩረት ጥጡን እንዳነሳን ወደ ስንዴ ነው ፕሮግራማችን።
በዚህ የሚሰራው ስራ ኢትዮጵያ ራሷን በስንዴ ምርት ለመቻል የምታደርገውን ጥረት በትልቁ የሚያግዝ ነው። የጥጥ ምርት እድገቱም በ2015 ኢትዮጵያ ከውጭ የምታስገባውን ጥጥ አስቀርታ ሙሉ በሙሉ ራሷን እንድትችል ያደርጋታል ተብሎ ይጠበቃል። የአርሶ አደሩን ማሳ የተመለከቱት ጠቅላይ ሚኒስትር ዶክተር አብይ አህመድ በየአካባቢያችን ያለን አቅም በልኩ ተረድተን ከተጠቀምንበት ባጠረ ጊዜ ውስጥ የምንፈልገውን እድገት እናመጣለን ብለዋል።
ዋናው ችግር በአካባቢያችን ያለ ሀብት ሳናይ አርቀን አሻግረን የምንመኘው ነገር ነው እየጎዳን ያለው። መመኘት፣ መፈለግ፣ መሻት ጥሩ ሆኖ በአካባቢያችን ያሉ potential ኦችን ግን አሟጦ መጠቀም ያስፈልጋል። ኢንዱስትሪዎቻችን እየሰፉ ስለሆነ ለግብአትነት ጥጥም ይፈልጋሉ። ይህ አካባቢ ለ oil seed ም ይሆናል። ብዙ እያጋጠመን ያለን ችግር ልንፈታበት እንችላለን። ኢትዮጵያ ውስጥ ዘይት ችግር አለ። ለምሳሌ የነዳጅ አንድ በርሜል በጣም ውድ በሚሆንበት ሰዓት $100፣ olive oil ግን በሁለት ሶስት አራት እጥፍ የበለጠ ዋጋ ነው የሚሆነው። ነዳጅ ፍለጋ መሰቃየት የለብንም። Olive oil አምርተን ሊትሩ በጣም ውድ ስለሆነ ለእኛም ተጠቅመን ለዓለም ገበያ በጣም ከፍተኛ ገበያ ያለው ነገር ነው ልናውል እንችላለን።
በቆላማ አካባቢዎች የተጀመረው የስንዴ፣ የጥጥና የቅባት እህሎች ልማት የበለጠ ተጠናክሮ የሚቀጥል እንደሆነም ጠቅላይ ሚኒስትሩ ገልጸዋል። የኢትዮጵያን ነጻነትና ክብር በሁሉም ረገድ ለማስከበር የድህነትን ቀንበር ለመስበር መትጋት አለብንም ብለዋል።
ኢትዮጵያን በደም ነጻነቷንና ክብሯን ማስጠበቅ አባቶቻችን አድርገዋል። ያቃተን ነገር በላብ ያ የተገኘውን ነጻነት ማስከበር። በደም ሲባል ሮጦ ደሙን አፍሶ የሚያስከብር ጀግኖች በዘመናት መካከል አፍርታለች። በላባችን ግን ያን ነጻነት መጠበቅ አለብን። በደም የተገኘው ነጻነት በላብ ካልተጠበቀ ይጠፋል። ድሃ የሆነ ሀገር ነጻ መሆን አይችልም። እና በደም ያገኘነውን ክብር፣ በደም ያገኘነውን ነጻነት በላባችን ማስጠበቅ እንድንችል ስራው አታካች ነው፣ አድካሚ ነው፣ ቀላል ስራ አይደለም። ቀላል ስራ አይደለም። ግን በርተን ሰርተን የአፋርንም የኢትዮጵያንን ችግር እንድንፈታ ነው አደራ ማለት የምንፈልገው።
በጉብኝታቸው የአርሶ አደሮቹን ጥረት ያደነቁት ጠቅላይ ሚኒስትሩ በትንሹ ረክተው እንዳይቀመጡም አሳስበዋል። ከሚያዝያ ወር ጀምሮ በጥጥ የለማው ማሳ ከአንድ ወር በኋላ ሲነሳ በታቀደው ልክ በስንዴ ሊለማ ይገባልም ብለዋል። ምርታማነትን ማሳደግ በኢትዮጵያ የኢኮኖሚ ብቻ ሳይሆን የደህንነት ጉዳይ እንደሆነም ገልጸዋል።
እና ልማቱ ሰላም ያመጣል፣ ልማቱ ነጻነት ያመጣል በሚል እሳቤ ተባብሮ መስራት ያስፈልጋል። እዚህ ቦታ ላይ ልክ አሁን ጥጥ እንዳየነው ስንዴ ማየት እንፈልጋለን። መርካታ ያስፈልጋል።
ከጥጥ ምርታቸው ትልቅ ትርፍን እየጠበቁ ያሉ አርሶ አደሮችም በዓመት አንዴ ብቻ ከማምረት ሁለት ጊዜ ለማምረት በብዙ መዘጋጀታቸውን አስታውቋል። ጥረታቸው የተሻለ ገቢ እንደሚያስገኝላቸውም ተስፋ አድርገዋል።
ጥጥም የራሱ ገቢ አለው፣ ስንዴም የራሱ ገቢ አለው። ስለዚህ በአመት ውስጥ ሁለት ጊዜ፣ ያ ብቻ ሳይሆን የማህበረሰቡ ደግሞ በአመቱ ስራ አይፈታም ማለት ነው። በአካባቢ ያለው ማህበረሰብ ለስራም ብዙ ስራ አጥነትን ይቀርፋል።
አንዴ ስትሰራና ሁለት ስትሰራ እኩል አይደለም። ከስራ ካላረፍክ እንደ ልፋትህ ነው የምታገኘው በማንኛውም ስራ። ስለዚህ ሁለቴ ስናመርት ሁለቴ ነው የምናገኘው። ስንዴ ደግሞ በዚህ ሰዓት ቢያንስ ቤተሰቦቼን ራሴን በምግብ እንኳን እችላለሁ ብዬ ነው የማስበው፣ ስንዴ ብዘራበት ማለት ነው። እና ተስፋ አለኝ።